ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ሳምንት እየጠበቀ በቀጥታ ስርጭት ወደ እናንተ የሚደርሰው ጤናው በቤቶ መሰናዷችን እነሆ ዛሬም ያዘጋጀውን ፕሮግራም ይዞ መጥቷል። እንግዲህ ባሳለፍነው ተከታታይ ሳምንታት በተለይ ከአፍላ ወጣቶች የተዋልዶ ጤና ጋር በተያያዘ እዚህ ባለሙያዎችን እያመጣን የተለያዩ ርዕሰ ጉዳዮችንም እያስቀመጥን ከእናንተም ሀሳብ፣ አስተያየት፣ ጥያቄዎችን እንደዚሁ እያስተናገድን ነበረ የከረም ነው። በዛሬው የጤና በቤቶ ቆይታችን ደግሞ እንደዚሁ በተለይ ከአፍላ ወጣቶች ጋር እጅግ በጣም አስቸጋሪ እየሆነና እየተበራከተ ስለመጣው የወጣቶች ውርጃ ላይ ትኩረት አድርገን ነው ቆይታ የምናደርገው። ይህንን ውይይት ለማድረግ እዚህ ስቱዲዮ ሁለት እንግዶችን ጋብዘናል። እንግዶችን በማስተዋወቅ ጀምራለሁ። ሲስተር ዘምዘም መሐመድ በጤና ሚኒስቴር ብሔራዊ የእናቶች ጤና ፕሮግራም አስተባባሪ፣ እንደዚሁም ደግሞ ዶክተር አብዱ መንገሻ በጥቁር አንበሳ ሆስፒታል የማህፀንና ጽንስ ሕክምና ስፔሻሊስት ሐኪም። ሁለታችሁም እንግዲህ ለቤታችን እንግዳ አይደላችሁም። በተለያየ ጊዜ እዚሁ እየተገኛችሁ ለተመልካቾቻችን የተለያዩ ሀሳቦችን፣ ጥያቄዎችን በማስተናገድ በጤናው ረገድ አስተዋጽኦ እያደረጋችሁ ያላችሁ ባለሙያዎች ናቸው። ዛሬም ደግሞ ስለመጣችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
መልካም ተመልካቾቻችን፣ እናንተም አብራችሁን ስትሆኑ ፕሮግራሙን ከመከታተል በዘለለ የምታነሷቸውን ሀሳብ፣ አስተያየት፣ ጥያቄዎችን ማቅረብ ትችላላችሁ። የተለመዱት የስቱዲዮ ስልክ መስመሮቻችን ዛሬም ለእናንተ ክፍት ናቸው። አንዱን ላስታውቃችሁ፣ 0115 51 20 80 ላይ ብትደውሉ ባልደረባ የማታ ወርቅ ብርሃኔ የእናንተን የስልክ ጥሪ እያስተናገደች ትቆያለች ማለት ነው። ዛሬ እንግዲህ የወጣቶች ጽንስ ማስወረድ ጉዳይን አጀንዳችን አድርገን ነው የምንቆየው። በየአካባቢያችሁ የምትታዘቧቸውን የምታያቸውን ሀሳቦች ከዚህ ጋር በተያያዙ ብታጋሩን በጣም ደስ ይለናል። ምክንያቱም እንግዲህ እንደ ማህበረሰብ እንደ ሀገር ማለት ይቻላል አሁን ላይ በተለይ ወጣት ሴቶች ያሉበት የጤና አንድ ትልቅ እክል ሆኖ እየተገለጸ ስለሚገኝ በደንብ በዚህ ጉዳይ ላይ መወያየት፣ ሀሳብ አስተያየት መስጠት ያስፈልጋል ማለት ነው። በ0115 51 20 80 ደውሉ፣ ስልካችሁን እናስተናግዳለን። ወርቅነሽ ሙላቱ ደግሞ ውይይቱን እየመራሁኝ ቆይታ አደርጋለሁ። አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛለሁ። መልካም፣ የተለያዩ ሀሳቦችን ነው እያነሳን የምንቆየው። ዶክተር፣ እንግዲህ በጣም አስቸጋሪ የሆነውን በመግቢያ እንደተናገርኩት እንደ ሀገርም ስንመለከት ኢትዮጵያችን እንግዲህ የወጣት ሀገር ናት። የነገ ብዙ ተስፋ የሚወድቀው ወጣቶች ላይ ነውና ወጣቶች ደግሞ በበቂ ሁኔታ ሀገራቸውን እንዲረከቡ አስፈላጊውን የነሱን አሻራ እንዲያሳርፉ የጤናቸው ጉዳይ ከየትኛውም ነገር በላይ እጅግ አሳሳቢ የሚሆን በጤና መስክም ያለን እንደዚሁም ደግሞ እንደ ማህበረሰብ ሁላችንም ትኩረት ሰጥተን ልንሰራበት የሚገባ ነገር ነውና እንደ ባለሙያም ሳይሆን ደግሞ እንደ ማህበረሰብ ኃላፊነት እንዳለበትም ሰው ይህን ውይይት የምናደርገው። ስለዚህ ሰፋ አድርገን እናነሳለን። አንድ መልእክት ከመልእክት በኋላ እንመለሳለን። ተመልካቾቻችን ጤናው በቤት ሆኖ በያላችሁበት አብራችሁን ቆዩ።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
በዓለም ላይ ውድ የሆነው ስጦታ ለሰው ልጆች የተሰጠበት ልዩ ቀን፣ ከፈጣሪያችን ጋር ያስታረቀን ውድ ስጦታ። እንኳን ለገና በዓል በሰላም አደረሳችሁ። የገናን በዓል በእርቅ የበደለን ይቅር በማለት እንዲያሳልፉ እየተመኘን ሲጓዙ ልንከተሎ፣ ሲያጡ ልንተካሎ፣ ሲደክሙ ልንደግፎ፣ በሐዘኖ ልንደርስሎ በዘመን የካበተ ልምዳችንን በፋይናንስ የደረጃ አቅማችንን ይዘን ምንጊዜም ከእርሶ ጎን አለን። በዓል።
በቤተሰቦ መካከል ሆነው፣ በወዳጅ ዘመድ ተከበው፣ ከቁጥር ሳይጎሉ፣ በስራው ስኬታማ ሆነው በሰላም፣ በፍቅርና በህብረት ማሳለፍ ታላቅ ደስታን ይሰጣል። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልካቾቻችን፣ ጤናው በቤቱ ነው ወደ እናንተ እየደረሰ የሚገኘው። ዛሬ በጤናችን ስለ ወጣቶች የውርጃ ጉዳይ ነው እያነሳሳን ቆይታ የምናደርገው። እናንተም እንግዲህ በምናነሳው ርዕሰ ጉዳይ ላይ ያላችሁ ማንኛውንም ሀሳብ ማካፈል ትችላላችሁ። 0115512080 ክፍት የሆነው የስልክ መስመራችን ነው። እሺ፣ እንቀጥላለን። ይህንን ውይይታችንን ስንጀምር ሁለት በተደጋጋሚ አንዱን በሌላው እየተካን ከምንጠቀመው ቃላት ብንጀምር በጣም ነው ደስ የሚለኝ። ጽንስ ማስወረድና ጽንስ ማቋረጥ የሚባሉ ሁለት ቃላትን አንዱን በሌላው እየተካ የምንጠቀምበት አጋጣሚ አለና እስቲ ጽንስ ማስወረድና ጽንስ ማቋረጥ የሚባሉ ሁለት ቃላት ምንድን ናቸው? እነዚህን አብራርተን እንጀምር ዶክተር።
እሺ፣ አመሰግናለሁ። እንግዲህ አጠቃቀማችን እንዳልሽው ሁለቱንም ስንጠቀም ይታያል። ግን የተሻለ ቃል የሚሆነው ጽንስ ማቋረጥ የሚለው ቢሆን ይሻላል። ምክንያቱም የጽንስ መቋረጥ ሁለት አይነት ነው። አንዱ ተፈጥሯዊ የጽንስ መቋረጥ አለ። ተፈጥሮ ጽንስ አድጎ መወለድ እንደማይችል በሚወስንበት ጊዜ እንዲወርድ የሚያደርገው ማለት ነው። ይሄ አንዱ የጽንስ መቋረጥ ሁኔታ ሲሆን በተፈጥሮ ስለሆነ የሚመጣው ማከም ነው እንጂ ምንም የምናደርገው ነገር አይኖርም። ሁለተኛው የዛሬው የውይይታችን ትኩረትም የሚሆነው የሚመስለኝ የሰው ልጅ ጽንሱ እንዲያድግ ስላልፈለገ እንዲቋረጥ የሚያደርገው ሁኔታ ነው። ይሄ ደግሞ በሁለት መንገድ ሊቋረጥ ይችላል። አንዱ ጽንስ ማቋረጥ እንደ ሕክምና ወይም ጽንስ ማቋረጥ ለሕክምና አገልግሎት ሲሆን፣ ሁለተኛው ደግሞ ጽንሱን ባለመፈለግ ጽንሱን ለማቋረጥ በሚቀርብ ጥያቄ የሚደረግ የጽንስ ማቋረጥ ነው። ጽንስ ማቋረጥ እንደ ሕክምና ሲባል ጽንሱ ማደጉን ቢቀጥል ወይም እርግዝናው እንዲቀጥል ቢደረግ በእናትየዋ ወይም በጽንሱ ወይም በሁለቱም ላይ የእርግዝናው መቀጠል ጉዳት የሚያስከትል ከሆነ በሕክምና ጽንሱ እንዲቋረጥ ይደረጋል። ስለዚህ እንደ ሕክምና ነው የሚታየው ማለት ነው። ይህንን የሚጠይቁ ሁኔታዎች አሉ። ይሄ እንግዲህ የሕክምና ጽንስ ማቋረጥ ይባላል። ሁለተኛው ግን እርግዝናው ያው በአብዛኛው ያልታቀደ ስለሆነ፣ ሳይታሰብ የተፈጠረ ስለሆነ፣ እርግዝናው እንዲቀጥል በተለያዩ ምክንያቶች ስለማይፈለግ ወይም እርግዝናውን ማቋረጥ አገልግሎት ለማግኘት በጥያቄ መልክ በነፍሰ ጡሯ ወይም እርጉዝ በሆነችዋ ሴት ሲቀርብ የሚደረግ የጽንስ ማቋረጥ ነው። ይሄኛው የጽንስ ማቋረጥ አሁንም እንደገና ለሁለት ከፍሎ ማየት ይቻላል። አንዱ ህጋዊ፣ አንዱ ደግሞ ህጋዊ ያልሆነ እንለዋለን። ህጋዊ የሚሆነው በጥያቄ ጽንስን ለማቋረጥ በጥያቄ ሲቀርብ ህጋዊ የሚሆንበት ሁኔታዎች በተለያዩ ሀገሮች የተለያየ ደረጃ ያለው የህግ ማዕቀፍ አለ። ዞሮ ዞሮ ስለ ሀገራችን ስለሆነ የሀገራችንን ብንመለከት በሀገራችን ውስጥ በተወሰኑ ሁኔታዎች ጽንስ እንዲቋረጥ የሚፈቀድበት ሁኔታዎች አሉ። ለምሳሌ ይሄ በህግ ተደንግጎ የሚገኝ ነው። በ1997 ዓመተ ምህረት የተሻሻለው የኢትዮጵያ ወንጀለኛ መቅጫ ህግ አንቀጽ 551 1 እና 2 ይህንኑ የሚዘረዝሩ የሚጠቅሱ ሁኔታዎች ናቸው። እዚህ ውስጥ እንግዲህ እኛ ሀገር ጽንስ ማቋረጥ በጥያቄ ሲቀርብ የሚፈቀድበት ሁኔታ አንዱ ለምሳሌ የተገኘው ጽንስ ወይም ጽንሱ የተፈጠረው በአስገድዶ መደፈር ወይም ደግሞ ከቤተሰብ ዝምድና ካለው ሰው የተፈጠረ ጽንስ ሆኖ የተገኘ እንደሆነ ይሄ ጽንስ እንዲቋረጥ የኛ ሕግ ይፈቅዳል። ሌሎች ሁኔታዎችም አሉ። ለምሳሌ የእድሜ ሁኔታ፣ የአረገዘችዋ ሴት እድሜ ለአካለ መጠን ያልደረሰ ከሆነ፣ ማለት 18 ዓመት ያልሞላት ከሆነም እንደዚሁ ጽንስ እንዲቋረጥ ይፈቅዳል የኛ ሀገር ሕግ። እንግዲህ እነዚህ ህጋዊ በፍላጎት ጥያቄው ሲቀርብ የሚቋረጥ ጽንስ ማለት ነው።
መልካም፣ ያው ወደ ኋላ በደንብ እንመለስባቸዋለን። መውጫችን አካባቢ በደንብ እናያቸዋለን ብዬ ያሰብኳቸውን ጉዳዮች ነው ጠቀስ አድርገን ያለፍነው። መልካም ነው። ሲስተር ዘምዘም፣ በተለይ አሁን ዶክተር ከጠቃቀሷቸው አይነት የጽንስ ማቋረጦች እኛ ዛሬ በደንብ በትኩረት የምናየው ህገወጥ የሆኑ፣ በተለይ ደግሞ አሁን ላይ ወጣቶች ከጤናቸው ጋር በተያያዘ በጣም በከፍተኛ ሁኔታ በየጥጋ ጥጉ እየተፈጸሙ ስላሉ ህገወጥ ውርጃዎች ነው እና እንደው እንደ ሀገር አሁን ዛሬ እያነሳ ነው ያለነው ጉዳይ ምን ያህል አሳሳቢ ነው? የአሳሳቢነት ደረጃውን አይተን ብናልፍ በጣም ጥሩ ይመስለኛል።
እሺ፣ እንግዲህ ጽንስ ማቋረጥ እንደተባለውም ከ1957 የኢትዮጵያ ወንጀለኛ መቅጫ ሕግ ጀምሮ ያሉት ምን ያህል አሳሳቢ እንደነበረ በዛን ወቅት፣ አሁን ላይ መሻሻሎች አሉ። ስለዚህ ለምንድን ነው የ1957 ወንጀለኛ መቅጫ ሕግ እንደ criminalize ያደርጋል፣ ማለት እንደ ወንጀል ነው የሚታሰበው ጽንስ ማቋረጥ። ግን በሂደት የታየው እንግዲህ የ global issue አለ፣ ፍላጎቱ አለ። ከወጣትም ብቻ አይደለም፣ ሌሎችም ያገቡ ትልልቅ እናቶችም ይሄንን ነገር ጽንስ ማቋረጥን ሊፈልጉ ይችላሉ። ግን በዛን ወቅት ሕክምናው የተስፋፋ ባለመሆኑ አብዛኛው ወጣቱም ሌላውም የሴት ማህበረሰብ አጠቃላይ ጽንስ ወደ ይሄ ደህንነት ወዳልተጠበቀ ቦታ የመሄድ ማቋረጥ ነገሮች ስለነበሩ በጣም በርካታ ህይወት ስናጣ ነበር። በተለይ በዛን ወቅት ውስጥ የአዲስ አበባን ሁኔታ ብናይ nearly ወደ 54% የሚሆኑ ለቀጥታ በእናቶች እናቶችም ከእርግዝና ጋር ተያያዥ በሆኑ ሁኔታ ወሊድና ድህረ ወሊድ ጋር ተያይዞ ከሚመጡት direct obstetrics cause የምንለው አለ እና 54%ቱ እንትን ይሄ ጽንስ ማቋረጥ እንትን ይላል፣ የእናቶቹ ሞት በአዲስ አበባ ደረጃ የፈጠረበት የተለያዩ መረጃዎች ይታያል። ያም በመከተል እንግዲህ አብዛኛው እንግዲህ ሆስፒታል ተኝተው ከሚታከሙ 16% አካባቢ በደህንነቱ ባልተጠበቀ ምክንያት ጽንስ በመቋረጡ በሰው ላይ በደረሰ ማለት እናቶቹ ወጣቶቹ ላይ በሚደርሰው ምክንያት hospitalized የመሆን ነገር ይታያል። ያው ከዛም በመቀጠል ደግሞ ሆስፒታል ውስጥ ከሚከሰቱ ሞቶች 10% ከደህንነቱ ባልተጠበቀ ውርጃ ጋር የተያያዘ ነበር። ስለዚህ ይሄንን እንደ ሀገር እንግዲህ የጤናውን ፖሊሲ፣ የሀገሪቱን ደግሞ የህግ ሁኔታ፣ የወንጀለኛ መቅጫ ህጉ ሌላውንም revise ማድረግ ያስፈልግ ስለነበረ access ኡን ለመፍጠር 2000 አካባቢ ይሄ 1957 የነበረውን ህግ በተወሰነ መልኩ ደህንነቱ የተጠበቀ የጽንስ ማቋረጥ አገልግሎትን ሁለንተናዊ፣ እንግዲህ ጤናን define ስናደርግ የትኛውንም አይነት አካላዊ፣ ስነ ልቦናዊ የተለያዩ perspective ኦች አሉትና እንግዲህ ይሄም እንደ መብትም ነው። ይሄ ነገር ጽንሱ ሲፈጠር ያ ጽንሱ ላይ አካላዊ ማለት ከባድ የሆነ ጽንሱ ላይ የተፈጠረ አካላዊ ጉዳት ማለት እጅ፣ እግር ወይ ደግሞ ጭንቅላት ያለመኖር ወይ የጀርባ አጥንት አለ እሱ ክፍት መሆን እንዲህ diagnose በሆነ በመመርመሪያ ነገር መታየት ከተቻለና እንደዚህ የማይድን አይነት ጽንሱ ላይ የተፈጠረ የአካል ጉዳት ካለ ማቋረጥ ይፈቀዳል። እንግዲህ ይሄ በህጉ የተቀመጠ ነው። በአጠቃላይ ስናየው እድሉ በጣም ጠባብ ስለነበረ በዛን ወቅቶች ብዙ ወጣት ልጆችን፣ ብዙ እናቶችን ማጣት ተገደናል ማለት ነው። ስለዚህ 2004 ይሄንን የጽንስ ማቋረጥን ሁኔታ ከ criminal code ኡ ጋር በማየት እድሉን ማስፋት፣ ተደራሽ ማድረግ ማለት ደህንነቱን የጠበቀ የጽንስ ማቋረጥን አገልግሎት በየትኛውም ጤና ተቋማት የማስፋት ሁኔታን የመስራት ስራዎች ሕግ አንጻርም ከሀገሪቷ ጤና ፖሊሲም አንጻር ማየት አስፈላጊ ስለነበረ በ2005 ይሄ ህግ revise ሆኗል ማለት ነው። ይሄ ህግ revise ሲሆን ግን አንደኛ ጤና ተቋሙ በምን አይነት ጤና ተቋም ውስጥ ነው ጽንስ ማቋረጥ የሚፈቀደው? ምን አይነትስ ባለሙያዎች ናቸው ይሄንን ጽንስ ማቋረጥ ያለባቸው? የእርግዝና ወቅቱስ ምን ያህል ሲሆን ነው? የእናትየዋና የጽንሱ ሁኔታስ ምን ሲሆን ነው ብሎ በደንብ state ያደረገበት situation ነበርና ይሄ ሲታይ ልጁ ማለት ጽንሱ ቅድም ባልኩት ሁኔታ የጤና ችግር ካለበት፣ እናትየዋ ደግሞ በግልጽ የሚታይ የጤና ችግር፣ ያ ማለት ኃይለኛ የሆነ የደም ግፊት ሊሆን ይችላል፣ or ደግሞ የካንሰር ወይ ስኳር፣ የተለያዩ በጣም ለጽንሱ ቢቀጥል ህይወቷ ላይ አደጋ የሚያመጣ፣ ከጽንሱ አንጻር ስናይ ደግሞ የጽንሱ አካላዊ ጉዳት ካለ ይሄንን እንዲቋረጥ፣ ከዛ ባሻገር በቤተሰብ መሀል የሚደረግ የግብረ ስጋ ግንኙነት ያ እንትን እርግዝና የሚከሰት ከሆነ ያን ተከትሎ ደግሞ ያው ብዙ socially, morally ብዙ ነገሮች ስላሉ ያን ጽንስ ለማቋረጥ ያ ህግ ይፈቅዳል።
መልካም፣ እንመለሳለን። ሲስተር፣ መልእክት አለን። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። ጤናው በቤቶ ዛሬ ከወጣቶች የውርጃ ጤና ጋር በተያያዘ ርዕሰ ጉዳይ አድርጎ እየተወያየ ነው የሚገኘው። ካፍታ በኋላ እንመለሳለን። በያላችሁበት ከኛ ጋር ቆዩ።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ተመልካቾቻችን፣ ጤናው በቤቶ ዛሬ የወጣቶች የውርጃና መዘዙ ጋር በተያያዘ ነው ቆይታ እያደረገ የሚገኘው። በተለይ አሁን አሁን የወጣቶች ስነ ተዋልዶ ጤና ጉዳይ አሳሳቢ እየሆነ ነው የመጣው። እናንተም እንግዲህ በያላችሁበት አካባቢ የምትታዘቧቸውን፣ የምትመለከቷቸውን ጉዳዮች ልታጋሩን ትችላላችሁ። 0115512080 እናንተን ክፍት ሆኖ የሚጠብቅ የስልክ መስመር ነው። አሁንም መስመራችን ላይ አንድ ደዋይ ያለ እናስተናግዳለን። ሄሎ ሄሎ።
ሄሎ።
ጤና ይስጥልን።
እሺ፣ እንዴት ናችሁ?
አብሮ
ዛሬ የተነሳው፣ hello hello፣ ይሰማል?
ይሰማል። ጤና ይስጥልን።
አዎ ይሰማል። ዛሬ እግዚአብሔር ይመስገን።
እንዴት አሉ? ከየት ነው ደዋያችን?
ከአዲስ አበባ።
መልካም፣ ሀሳቦትን መቀጠል ይችላሉ።
ዛሬ የተነሳው ርዕስ አሪፍ ርዕስ ነው። ማለት ቢነሳ officially እንደዚህ በሀገር ደረጃ ብንወያይበት ብዬ ማስበው ርዕስ ነው። ቅር ስለሚለኝ የሚፈጠረው ነገር አንዳንዴ የምሰማቸው ያሉት ነገሮች እና እንደው አሁን እየሰማው ነበርና በ1954ቱ ሕግ ላይ የነበረው ነገር ተሻሻለ፣ አሻሽላችሁታል የተወሰነ ያህል። ስለመሻሻሉ ብዙ እየሰማን እናንተ ጋር የደወልኩ ስለነበር ብዙ አልሰማውም። ግን ሌሎቹን ነገሮች መንግስት ያውቃል ወይ? ሌሎቹን ይሰማል ወይ? ወይም ደግሞ ይህ የሚመለከተው አካል ሌሎቹ ሌላ ቦታ ላይ የሚሰራውን በህገወጥ መንገድ የሚሰሩትን የውርጃ ወይም የጽንስ ማቋረጥ እንትኖች ሰምቷል ወይም እውቀቱ አለው ወይ? የሚሰሩትን ሆስፒታሎች ያውቃል ወይ? Manner ኡስ ከሀገራችን ጋር ተያይዞ ያለውን ተቀባይነት፣ ማለት መቼም በሀገራችን እንደዚህ አይነት ነገር ተቀባይነት የለውም። ግን ይህን ነገር በተመለከተ መንግስት ከ norm ና value ያችንን devalue ከሚያደርጉ ነገሮች ርቀን እና ተጠንቅቀን ነው መንቀሳቀስ ያለብን። እንግዲህ norm ና value ዎቻችን እንዳይነኩ በሚያደርግ መንገድ ነው ወይ ህጉ የተሻሻለው? አንዳንድ ቦታ እንግዲህ ከሰማኋቸው ብዙ ታማኝ መሆኑ ምንጩ እርግጠኛ ባልሆንም ግን
የደዋያችን የስልክ መስመር ተቋርጧል። እንግዲህ በተወሰነ መልኩ ጥያቄውን ይዛችሁታል ብዬ አስባለሁኝ። ምናልባት ወደ ኋላ ሰብሰብ አድርገን የስልክ ጥሪዎቻችንን ምላሽ እንሰጣለን። ዶክተር፣ ወደ እርስዎ ጋር ልምጣና እንግዲህ በተለይ ይሄ ከዚህ ከወጣቶች ውርጃ ጋር በተያያዘ ውርጃ በራሱ የሚያመጣው ከፍተኛውን የጤና ችግር እንዳለ ይታወቃል። ወደ ወጣቶች ወደ እድሜ ለጋነት ደግሞ አምጥተ ነው በውርጃ ምክንያት የሚመጡ የጤና እክሎችን እስቲ እንመልከት።
እሺ፣ እንግዲህ የጽንስ መቋረጥ በተለይ በህጋዊ ባልሆነ ሁኔታ ሲሆን የሚያስከትላቸው የአጭር ጊዜ እና የረጅም ጊዜ የጤና ጉዳቶች አሉ። ምንድን ነው እሱ? ያው ጽንስ የማቋረጥ ሂደት ከደም መፍሰስ ጋር የተያያዘ ነው። እንግዲህ ህጋዊ የጽንስ መቋረጥ በሚሆንበት ጊዜ በብቁ ባለሙያ በትክክለኛው ቦታ እና በተገቢው የጽንስ ማቋረጥ ዘዴ የሚከናወን ስለሆነ ይህንን ደም መፍሰስ መቆጣጠር ይቻላል፣ ወይም በመጠኑ እንዲሆን ማድረግ ይቻላል። ግን ሕጋዊ ባልሆነ መንገድ በሚቋረጥበት ጊዜ እነዚህ ሶስቱ የጠቀስኳቸው ሁኔታዎች በአብዛኛው አይሟሉም። እነዚህ ለመድገም ያህል አንዱ በተገቢው ባለሙያ ይህንን ስራ ለመስራት እውቀትም ልምድም ፈቃድም ያለው ባለሙያ ላይሆን ይችላል። ብዙ ጊዜ አይሆንም። ጽንሱ የሚቋረጥበት ቦታም ንጽህና የተጠበቀና ይህንን ተግባር ለማከናወን አመቺ የሆነ አካባቢ አይሆንም። እንደገና የጽንስ ማቋረጡን የሚያከናውኑት ለዛ የጽንስ እድሜ ወይም የእርግዝና እድሜ የሚመች ወይም አስፈላጊ የሆነውን ዘዴ ላይጠቀሙ ይችላሉ። ስለዚህ እነዚህን ሶስቱን ነገሮች ባላሟላ ሁኔታ በሚከናወንበት ጊዜ እነዚህ የጤና ጠንቆች ይከሰታሉ። እንግዲህ እንደጀመርኩት የመጀመሪያውና ወዲያው የሚከሰተው የደም መፍሰስ ነው። ይሄ የደም መፍሰስ ከመጠን ያለፈ በሚሆንበት ጊዜ በአጭር ጊዜ ውስጥ ሕይወትን እስከ ማጥፋት ወይም የሚያደርስ ደረጃ ሊደርስ ይችላል።
እስከ ሞት
አንዱ ይሄ ነው። ከሞት በመለስ ከሆነ ደግሞ ቀጣይ የሆነ የደም ማነስ በሽታ ወይም የደም ማነስ ችግር እንዲኖራት ያደርጋል። እድለኛ ሆና ተራፊ ከሆነች ማለት ነው። ከዚህ ከደም መፍሰስና ጋር ተያይዞ በተለይም ደግሞ የጽንስ ማቋረጥ የሚከናወንበት ዘዴ እና የጽንስ ማቋረጥ የሚከናወንበት ቦታ አካባቢ ደህንነቱ የተጠበቀ እስካልሆነ ጊዜ ድረስ ለኢንፌክሽን ያጋልጣል። ኢንፌክሽን ስንል የስነ ተዋልዶ አካላት ኢንፌክሽንን ማለት ነው። ይሄ ኢንፌክሽን በደም መፍሰሱ ጋር ተደማምሮ አሁንም የሞት አደጋ ድረስ ሁሉ ሊያስከትል ይችላል። ምናልባችም እንግዲህ ኢንፌክሽኑ ታክሞ መዳን ከተቻለ ደግሞ በረጅሙ ወደፊት የመውለድ አቅምን ያስተጓጉላል ወይም መካንነትን ያስከትላል ማለት ነው። ከዚህ በተረፈ ደግሞ የስነ ልቦና ጫናውን ከፍተኛ ነው። የማህበራዊ ቀውስም ያስከትላል። በአብዛኛው እንግዲህ በተለይ ወደ ጉዳያችን ስንገባ አፍላ ወጣቶች ጋር ሲሆን ብዙ ጊዜ
ዶክተር እዚች ጋር ያዝ እናድርግና ችግሮቹ ላይ በደንብ ማውራት ይኖርብናል። የስልክ መስመራችን ላይ ደዋይ ስላለ እናስተናግዳለን። ሄሎ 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 ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
ደዋያችን አካባቢያችሁ ላይ ስልክ ምንድነው ቴሌቪዥን ወይ ደግሞ ሬዲዮ ተከፍቶ ከሆነ ለመደማመጥ ስለሚያስቸግረን እሱ ይዘጋና እስቲ እንወያይ።
እሺ፣ አዎ።
ተዘጋ። መልካም። እሺ፣ ማን እንበል? ከየት ነው? ስምም አላስፈላጊ ከሆነ ቦታውን ብቻ መጥቀስ ይቻላል።
እሺ፣ ከአዲስ አበባ። ከአዲስ አበባ።
ከአዲስ አበባ። መልካም፣ ይቀጥሉ።
እኔ 2003 ላይ እንትን ነበረ፣ 2003 ላይ አርግዤ ነበረ።
እሺ።
ከዛ እንትን ወደ የሆነ ቁርጠት ነገር ይሰማኝና በጣም ኃይለኛ ቁርጠት፣ ከዛ ወደ የካቲት ሆስፒታል ሄዳለሁኝ።
ይቅርታ ድምጽሽ እየተቆራረጠ ስለሆነ እንዲሰማን ምናልባት ተንቀሳቃሽ ስልክ ላይ ከሆንሽ ዞር ዞር እያልሽ እና ድምጽሽን ጎላ አድርገሽ በደንብ እዚህ ያሉትም የሕክምና ባለሙያዎች እንዲያደምጡሽ።
እሺ፣ የካቲት ሆስፒታል ላይ ኃይለኛ ቁርጠት ይፈጠርብኛል። ከዛም በኋላ ወደ የካቲት ሆስፒታል ሄዳለሁ። የካቲት ሆስፒታል ሲሄድ አልትራሳውንድ እንትን ማለት መታየት አለብሽ ይልና አልትራሳውንድ የለማ ከፍተኛ ክሊኒክ ሄጄ አልትራሳውንድ ውጤት ይዤ እመጣለሁ። ከዛ እዛ ያ ውጤት ምንድን ነው የሚለው? የተቋረጠ ወይም የሚያድግ ጽንስ ያሳያል። ከዛ ወዲያውኑ እዛው የካቲት ላይ እንትን ያው መውጣት አለበት ብለው እንትን ኦፕሬሽን ማለት ውርጃ ያስወጡኛል፣ ያወጡታል። ጽንሱን ያወጡታል።
ጽንሱ ወጣ?
አዎ ጽንሱን ያወጡታል። የሚያድግ ወይም ደግሞ የተቋረጠ ነው የሚለው ውጤት ይልና ዶክተሩ መውጣት አለበት ብሎ ያወጣዋል።
እሺ።
ያ ከወጣ በኋላ ግን መፀነስም አልቻልኩኝም። በቃ በ2003 ጀምሮ እርግዝና ሊፈጠር አልቻለም። ይሄ ምን ችግር ነው ማለት በጣም ግራ የሚገባኝ ነው። የመጀመሪያ ልጅ እንደወለድኩኝ ነው። ሁለተኛ ልጄን እንደወለድኩኝ በ10ኛ ቀን ጠፋችብኝ። ሶስተኛ ልጄን ነው ውርጃ የገጠመኝ። ግን ውርጃ ካረኩ በኋላ ግን መፀነስ አልቻልኩም።
የምትጠይቁት ጥያቄ ካለ ማቅረብ ትችላላችሁ።
አይ ግልጽ ነው። ጥያቄያቸው ግልጽ ስለሆነ መልስ።
መልካም፣ ጥያቄው ግልጽ ነው፣ ምላሽ እንሰጣለን። ወደ በኋላ በደንብ መጠበቅ ነው እንግዲህ መልሱን ለማግኘት። በጣም እናመሰግናለን ስለደወላችሁ። እንደዚሁ ሀሳባችሁን አስተያየታችሁን አጋሩን። ዛሬ በወጣቶች ውርጃ እና ተያያዥ የሆኑ መዘዞች ጋር ነው ቆይታ እያደረግን የምንገኘው። አሁንም ካፍታ ቆይታ በኋላ እንገናኛለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
በዓለም ላይ ውድ የሆነው ስጦታ ለሰው ልጆች የተሰጠበት ልዩ ቀን፣ ከፈጣሪያችን ጋር ያስታረቀን ውድ ስጦታ። እንኳን ለገና በዓል በሰላም አደረሳችሁ። የገናን በዓል በእርቅ የበደለን ይቅር በማለት እንዲያሳልፉ እየተመኘን ሲጓዙ ልንከተሎ፣ ሲያጡ ልንተካሎ፣ ሲደክሙ ልንደግፎ፣ በሐዘኖ ልንደርስሎ፣ በዘመን የካበተ ልምዳችንን በፋይናንስ የደረጃ አቅማችንን ይዘን ምንጊዜም ከእርሶ ጎን አለን። በዓሉን በቤተሰቦ መካከል ሆነው በወዳጅ ዘመድ ተከበው ከቁጥር ሳይጎሉ በስራው ስኬታማ ሆነው በሰላም በፍቅርና በህብረት ማሳለፍ ታላቅ ደስታን ይሰጣል። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጎሽ፣ ውጭ ያለው ልጄ ብር ላከልኝ፣ ለጉዳይ ደረሰልኝ።
እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁኑኑ መሄድ አለብሽ።
አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል።
እንዴ፣ በምን ተአምር?
በቴሌብር። ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ
ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል።
ከውጭ ሀገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላክሎ 5% ተጨማሪ ስጦታ ያገኛሉ። በቴሌብር ዓለም አቀፍ ሐዋላ በተላከሎት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ
አንጀት አርስ መላ።
ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ተመልካቾች፣ አሁን ሰዓቱ የጤናው በቤት ነው። ዛሬ የወጣቶች ውርጃን ጉዳይ እንደዚሁ እየተወያየንበት ነው የምንገኘው። እናንተ ሀሳባችሁን እያጋራችሁን ነው። አብራችሁን ስለምትቆዩ በጣም ነው የምናመሰግነው። 015512080 አሁንም ክፍት የሆነው የስልክ መስመራችን ነው። ደውሉ፣ ሀሳባችሁን አጋሩን እንላለን። ዶክተር፣ የጀመርነውን ጉዳይ እንቋጭና ወደ ተነሱት ጥያቄዎች እናልፋለን። በተለይ ውርጃ የሚያስከትላቸውን የጤና እክሎች እያነሳን ነበርና ወደ እሱ እስቲ እናምራ።
ቅድም ካቆምኩት ላይ ለመቀጠል እነዚህ የምጠቅሳቸው ጉዳቶች በተለይ የጽንስ ማቋረጥ በህጋዊ ባልሆነ መንገድ ወይም በህገወጥ ሁኔታ ሲከናወን ነው እንግዲህ አንዱ ቅድም ያብራራሁት ከልክ ያለፈ ወይም ከመጠን ያለፈ ደም መፍሰስ የህይወትን እስከ ሞት የሚያደርስ ሊሆን የሚችል ወይም ደግሞ የረጅም ጊዜ የደም ማነስ ህመም ሊያስከትል የሚችል፣ በበሽታ አምጪ ተዋሲያን መጠቃት ወይም ኢንፌክሽን የምንለውን ነገር በተለምዶ፣ ይህም ደግሞ እንደ ደም መፍሰሱ ወይም ከደም መፍሰሱ ጋር ተቀናጅቶ የህይወትን ሊቀጥፍ የሚችል ሁኔታ መሆኑን ገልጫለሁ። እንዲሁም አንዳንድ ጊዜ የማስወረጃ ዘዴው ወይም የጽንስ ማቋረጥ ዘዴው ስለታማ ነገሮችን ያካተተ ወይም ተጠቀመ የሆነ እንደሆነ የስነ ተዋልዶ አካላት ላይ ጉዳት ሊያስከትል ይችላል። ቁስለት የመሳሰሉትን ነገሮች ሊያስከትል ይችላል። ከዛ በዘለለ የሴትየዋ የስነ ልቦና ችግር ሊፈጥርባትም ይችላል በረጅሙ። እንደ ከግለሰብ ባለፈ ደግሞ በማህበረሰብ ደረጃ የማህበራዊ ቀውስ ሊያስከትል ይችላል። በአብዛኛው እንግዲህ በመውለድ እድሜ ክልል ውስጥ ያሉ ሴቶች አምራቾችም ናቸው። ስለዚህ እነዚህን አምራች ኃይሎች በሞትም ይሁን በህመም እንዲጠቁ ያደረገ ሁኔታ በግልጽ የማህበራዊ ቀውስ ያስከትላል። የኢኮኖሚያዊ ጉዳትም በግለሰብ፣ በቤተሰብ እንዲሁም በማህበረሰብ ደረጃም ጉዳት ያስከትላል ማለት ነው።
ከመንገድም መቅረትም ጭምር ነው። እንግዲህ በተለይ በወጣትነት እድሜ ክልል ብዙ መራመድ፣ ብዙ መሮጥ ያለብን ነገር አለ። ትምህርት አንዱ ነገር ነው። በማህበረሰብ ውስጥ ቅቡል በሆነ መልኩ መልካም ሰው መባል ራሱ በጣም ትልቅ ነገር ነው። ወይ እሷ እኮ እንደዚህ ሆና ያለ እድሜዋ አርግዛ አስወርዳ የሚባለው ነገር ራሱ ያለን የማህበራዊ ህይወት እንደገና በቀጣይ ጉዞ ላይ ትልቅ የሆነ ተጽዕኖ አለው ብዬ አስባለሁ። ዘምዘም ሲስተር እዚህ ከምትጨምሪ ነገር?
እሺ፣ እንግዲህ በዋናነት ወጣቶች ስንል almost የሀገሪቷን 33% ማለት ነው። በጣም ትልቅ ቁጥር ነው። እነዚህ አብዛኞቹ የሚኖሩት ትምህርት ቤት ውስጥ ነው ያሉት። ግማሾቹ ደግሞ ያው የማይማሩትም የተለያዩ ቦታ ጋር ነው ያሉት እና እነዛን ወጣቶች መድረስ ያስፈልጋል። በዋናነት እንግዲህ ፖሊሲው ሁለንተናዊ የሆነ የጤና አገልግሎት ከማድረስ አንጻር ጤና ሚኒስቴር በጣም በርካታ አገልግሎቶች እየሰጠ እንዳለ ይታወቃል። ትምህርት ላይ ላሉት ደግሞ ከትምህርት ሚኒስቴርም ከሌሎችም አጋር ድርጅቶች ጋር በጋራ በመሆን ይሄንን ትልቁ ነገር ምንድን ነው፣ የ life skill የሚባል አለ። ማለት የህይወት ክህሎት ስልጠና መሰጠት አለበት ለእነዚህ ወጣት ልጆች። ምንድን ነው፣ ዛሬ ላይ የሆኑት ነገሮች ነገ ህይወታቸውን ሊጎዷቸው ስለሚችሉ በዋናነት no የማለት፣ ቶሎ ላልተፈለገ ከግብረ ስጋ ግንኙነት መራቅ፣ ካልሆነ ያው ቤተሰብ እቅድን መጠቀም ነው። Once ግን ይሄ happen ካደረገ በኋላ እንደተባለው ቅድም እዚህ ጋር የተጠቀሰው ህገወጥ የሆኑ ውርጃዎች ተበራክተዋል ነው። እኛ ህገወጥ ሳይሆን ደህንነቱን የጠበቀ ጽንስ ማቋረጥ አገልግሎት በሀገሪቷ ህግ ላይ ተመስርቶ የትኛውም ጤና ተቋማት እንዲኖሩ ነው የምንጠብቀው ማለት ነው። ያንን እንግዲህ almost አሁን ወደ 60% አካባቢ ካሉን ጤና ተቋማት እንደ ሀገር ያንን አገልግሎት እየሰጡ ነው ያሉት። ይሄ ደህንነቱን የጠበቀ ነው። ደህንነቱን ያልጠበቀ የጽንስ ማቋረጥ አገልግሎት እዚህም እዛም ያሉ ከሆነ ይህንን እንግዲህ ማየት፣ በጊዜ ማረምና የሚደርሱትን ጉዳቶች ማስቀረት ይጠበቅብናል። በአጠቃላይ ስናየው ይሄንን ትልቅ ቁጥር ማጣት ተገቢ አይደለም። ጽንስ ማቋረጥ ማለት በጣም በርካታ ነገሮች ናቸው ያሉት። መጸነሷ ምናልባት ስለ ጽንሱ እያወራን ነው እንጂ ከጽንሱ ባሻገር ሌሎች ተላላፊ የሆኑ በሽታዎች አሉ። ልክ እንደ ጉበት በሽታ አለ፣ HIV አለ፣ ሌሎቹም ነገሮች አሉና የተለያዩ የ cervical cancer የመሳሰሉ ነገሮች ይኖራሉ። ስለዚህ ያንን ሁላ ማሰብ ነው። አሁን ጽንሱን ብቻ ሳይሆን ጽንሱ ሲከሰት ጥንቃቄ የጎደለው የግብረ ስጋ ግንኙነት አለ ማለት ነው። ያ ማለት ከጀርባው በጣም ብዙ ነገር ይዞ ስለሚመጣ ያንን ሁላ ማሰብ፣ ወጣቶችን መታደግ በጣም ያስፈልጋል። ያን ለማድረግ ግን በማህበረሰብም ደረጃ መሰራት ያሉባቸው ስራዎች አሉ። ምንድን ነው፣ አብዛኛው ማህበረሰባችን እንግዲህ ያው nearly ወደ 83% ገጠር ነው የሚኖረው። እዛ አካባቢ ባህሉን context ኡን base ባደረገ ሁኔታ ወጣቶች እንዴት safe መሆን እንዳለባቸው፣ በ family ደረጃ ደግሞ በስነ ተዋልዶ ጤና ዙሪያ ቤተሰብ open ሆኖ ማውራት አለበት። ድሮ እንግዲህ ባህላችንም ይሄ globalization ን ባለመምጣቱ ቤተሰብ እንዲህ ግልጽ ሆኖ ስለ ስነ ተዋልዶ ጤና አያወራም። Currently ግን እኛ አወራንም አላወራንም ልጆቻችን እጃቸው ላይ ስልክ አለ፣ ያወራሉ፣ ያያሉ፣ የሚደረጉ ያሉ የማይሆኑ culture ኣችን የማይፈቅዳቸው ነገሮች ሁላ እያዩ ነው ያሉት። ስለዚህ ይሄ ባለበት situation እንዲህ ሁሉ ነገር ከምንነፍጋቸው እንትን ጥራቱን የጠበቀ፣ ንጽህናውን የጠበቀ የጽንስ ማቋረጥም አገልግሎት የትኛውም ጤና ተቋማት ላይ ተደራሽ በማድረግ ልጆቻችንን ግን no የማለት፣ ራሳቸውን የመጠበቅ፣ የተባለ ቦታ ለመድረስ አንዱ ራሳቸውን ማብቃት፣ ከእምነትም ከተለያዩ ነገሮችም ጋር በትምህርታቸው ላይ እንዲቆዩ፣ እንዲያስተውሉ፣ እርግዝና የሚያመጣው ማለት ጊዜው ሳይደርስ መወሰን በማይችሉበት እድሜ የሚያደርጉት የሚከሰተው እርግዝና ከትምህርታቸው ያስቀራቸዋል። በማህበረሰብ ደረጃም የሚሰጥ ኮታ አለ። Even ከዛች ልጅ አልፎ ቤተሰብ ላይ የሚደርሱ ጫናዎች አሉና ያን ያን ስናስብ ልጆቹ ላይ በደንብ መስራት አለብን። ግልጽ ሆነን በቤተሰብ ደረጃ መወያየት አለብን። እንደ ሀገር ደግሞ ጤና የትኛውን ቦታ የትኛውንም አይነት አገልግሎት ሲደርስ አንዱ የስነ ተዋልዶ ጤና ትልቁ የጽንስ ማቋረጥ ተደራሽነትን ማስፋት አለብን። ጥራቱን ያልጠበቀ ወይ ንጽህናው ያልተጠበቀ የጽንስ ማቋረጥ ዘዴዎች እዚህም እዛም ህገወጥ በሆነ መልኩ የሚሰሩ ከሆነ ግን እሱን ከሚመለከተው አካል ጋር በመተባበር ያን አይነት ስራ እንዳይሰራም በመከላከል ያው የተለያዩ እርምጃዎችን መውሰድ ያስፈልጋል። የሰው ህይወት ከመታደግ አንጻር ማለት ነው።
ሲስተር፣ ይሄ የአንድ አካል ወይ የአንድ ሰው እንደዚህ ለወላጅ ለትምህርት ቤት ብቻ ብለን የምንተው ነገር ሳይሆን ሁላችንም ተቋማት በግለሰብ ደረጃ ወርዶ መሰራት ያለበት ነገር ነው። አሁን አሁን በተለይ በግልጽ እዚህ ቦታ አሉ፣ እዚህ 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 እኮ አለ፣ ምን ተፈጥሮ ነው፣ ጽንስ ነው፣ ይሄማ በጣም ቀላል ነገር ነው፣ በቀላሉ ማስወረድ ይቻላል በሚል በድለላ ስራ ላይ ያሉ የተሰማሩ ሰዎች እንዳሉ ሲነገር እንሰማለን። እንግዲህ የከተማችንን ነባራዊ ሁኔታ ስንመለከት እዚህ እንደ መኖራችን መጠን በተለያዩ አካባቢ ያሉትን ደግሞ እንግዲህ አካባቢ ይቁጠረው ቦታ ይቁጠረው ብሎ ማለፍ ነው የሚሻለው። ስለዚህ በዚህ ደረጃ ይህ የጽንስን ማስወረድ ጉዳይ እታች ድረስ ወርዶ ቦታ ተለይቶለት በዚህ መልኩ እየተከናወነ ካለ እንዳነሳሹ ቤተሰብ ጋር፣ እንዳነሳሹ ትምህርት ቤት ጋር፣ እንዳነሳሹ የአካባቢ የትኛውም የማህበረሰብ ክፍል በጣም በትኩረት ሊያየው የሚገባ ነገር እንደሆነ ነው። ዛሬ ላይ ወጣቶች ስለ ተዋልዶ ጤና እውቀቱ ሳይኖራቸው ስለ ጾታዊ ግንኙነት ጥልቅ የሆነ እውቀት አላቸው፣ በተግባሩ ውስጥም ይገኛሉና መቅደም ያለበት ነው ያልቀደመው። ስለዚህ በትምህርት ቤት ሊሆን ይችላል፣ በክበባት ሊሆኑ ይችላል። በተለይ የወጣቶች የተዋልዶ ጤና ከየት ጀምሮ የት እንደሚጨርስ ምን እንደሆነ በደንብ መሰራት ያለበት ነገር እንደሆነ አጽንኦት እንስጥና ወደ ቀጣይ አልፈን ተመልሰን ደግሞ ጥያቄዎችን ምላሽ እንሰጥባቸዋለን። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። ጤና በቤቶ ዛሬ የወጣቶች ውርጃና ስለሚያስከትለው የጤና እክል እያነሳ ነው የሚገኘው። አሁን አጭር የጽሁፍ መልእክት የምንመለከትበት ሰዓት ላይ ደርሰናል። ከዛ በኋላ ተመልሰን እንገናኛለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ለአንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
ተመልካቾች፣ ጤናው በቤት ወደ እናንተ የደረሰ ነው የሚገኘው። ዛሬ ከወጣቶች ውርጃና ይህ ደግሞ በሚያስከትለው የጤና እክል ላይ እየተወያየን ነው የምንገኘው። እናንተም እንግዲህ አብራችሁን ስለነበራችሁ አብሩን ስላላችሁ በጣም እናመሰግናለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ሁኑ፣ ደውሉ፣ ሀሳብ አስተያየት፣ ጥያቄ አቅርቡ ነው የምንለው። የተነሱ ሁለት ጥያቄዎች ነበሩና ዶክተር እነዛ ላይ ምላሽ ሰጥተን እንለፍ። እስቲ ከመጀመሪያው ጥያቄ እንለፍና በተለይ ሕጋዊ በሆነ መልኩ ንጽህናውን የጠበቀ ውርጃ የሚሰጥበትን ሁኔታ ጥያቄ ቀርቦ ነበረ። ከሱ ጋር እስቲ ሀሳብ እንስጥ።
የመጀመሪያው ጥያቄያችን ያው ስልክ ስለተቋረጠ አልጨረሱትም፣ ግን በገለጹት ልክ መልስ ለመስጠት ዋናው አንዱ ያሳሰባቸው እሳቸው የሚመስለው የዚህ የጽንስ ማቋረጥ በኢትዮጵያ የተፈቀደበትን ሂደት ምን ያህል ባህልንና የህብረተሰባችንን እንትን ያገናዘበ ነው የሚል ጥያቄ ነገር ነው ያቀረቡት። ይሄ ህግ በነገራችን ላይ የኢትዮጵያ የጽንስ ማቋረጥ ህግ እንደ አንዳንድ ሀገሮች ሙሉ በሙሉ የክፍት የሆነ ወይም የተለቀቀ አይደለም። በተወሰኑ ሁኔታዎች ብቻ፣
አስገዳጅ በሆኑ ሁኔታዎች።
የተወሰኑ ሁኔታዎች ቅድም ለመጥቀስ የሞከርኩት አለ። አንድ ለአካለ መጠን ያልደረሰች ሴት ማለት 18 ዓመት ያልሞላት አፍላ ወጣት ያረገዘች እንደሆነ፣ እርግዝናው የተፈጠረው በአስገድዶ መደፈር ወይም ከቤተሰብ ዝምድና ካለው ሰው ጋር በተደረገ የግብረ ስጋ ግንኙነት የተፈጠረ ጽንስ የሆነ እንደሆነ የመሳሰሉትን ሁኔታዎች ነው የሚፈቅደው እንጂ ሁሉንም የጠየቀ በሙሉ ጽንስ የማቋረጥ መብት አለው የሚል አይነት አይደለም። በዚህ መልክ እንዲያዝ ያስፈልጋል። በእርግጥ አሁን ወጣቶችን በምናይ ጊዜ እድሜን ለአካለ መጠን መድረስና አለመድረስን በተመለከተ አገልግሎቱን የፈለገችው ሴት እድሜ ነው ብላ የተናገረችውን ነው አገልግሎቱን ሰጪ የሆነው ሰው መቀበል ያለበት እንጂ ሌላ እድሜ ማጣሪያ ወይም እድሜ ማወቂያ ሌላ ዘዴዎች ምናምን መጠቀም አያስፈልግም። አገልግሎቱን ልጠይቅ የመጣችው ላይ 17 ዓመቴ ነው ካለች 17 ዓመቷ ነው። ያንን ተቀብሎ ማስተናገድ ነው።
ማስተናገድ ነው።
እንዲሁ ዝም ብሎ ጤና አገልግሎት ሰጪው ተለቅ ያለች ብትመስለውም አይ አንቺ እኮ 17 አይደለም እድሜሽ ማጣራት አለብኝ ምናምን እንዲል አይፈቅድም ሕጉ። ቀጥታ እሷ በቃሏ የሰጠችውን እድሜ ወስዶ አገልግሎቱን መስጠት ግዴታ አድርጎ ነው ለባለሙያውም ያቀረበው ሕጉ ማለት ነው። በተመሳሳይ አስገድዶ መደፈርና ከቤተሰብ አካል ከሆነ ሰው ጋር ከዘመድ ጋር የተገኘ ነው የተባለውም እንዲሁ አገልግሎቱን ጠያቂዋ ያለችውን ነው እንጂ ይሄ ክስተት ስለመፈጠሩ ማጣራት ምናምን አይጠበቅበትም።
ከዘመድ መጸነስ።
አገልግሎት ሰጪው።
ዶክተር እችን ሀሳብ ያዝ አድርጉልኝ፣ እንመለሳለን። የመጨረሻ የሆነውን ስልካችንን እንቀበላለን። ሄሎ፣
Hello hello፣ መስፍን ግርማ ከጎንደር።
ጤና ይስጥልን። መልካም፣ ይቀጥሉ ሀሳቦትን።
አሁን ያለሽ በመጀመሪያ ደረጃ በኢትዮጵያ ውስጥ ጽንስ ማቋረጥ ሙሉ በሙሉ መገደብ ያለበት መከልከል ያለበት ጉዳይ ነው። ምክንያቱም አሜሪካን ሀገር 50 ዓመት ተከራክረው አሁን የ Supreme Court ኡ አቁሞታል፣ ክልክል ነው ብሎ ይዞታል። በ50 ዓመት ውስጥ 60 ሚሊዮን ህዝብ ነው ያለቀው በዚህ በጽንስ ማዋረድ። እና አሁን በባህር ዳር፣ በጎንደር በየቦታው የሚሞቱ ልጆች ይሄ ነው አይባልም። አንደኛ 666 የሚባል ድርጅት እንትኑን የኢትዮጵያ ማነው የዓለምን ህዝብ መቀነስ ስለሚፈልጉ ከሞራልም ከእግዚአብሔርም በየትኛውም ሕሊና ሃይማኖት ቤቶች ጽንስ ማቋረጥ ትልቅ ወንጀል ነው። አንደኛ የሰው ልጅ እንደ ዕቃ እንደ ከብት ያው በጣም በጣም ትልቅ ኃጢአት ነው። በቅርቡ አሁን እናንተ refer ብታደርጉ አሜሪካ ሀገር 50 ዓመት ተከራክረው በቅርቡ የ Supreme Court ኡ እንዲቆም አድርጎታል። ጽንስ ማቋረጥ
እንደው እንደ አማራጭ ምን መውሰድ እንችላለን? ለምሳሌ የጽንስ ማቋረጡ ህገወጥ በሆነ መልኩ በተለያዩ አካባቢዎች ንጽህናውን ባልጠበቀ መልኩ እየተከናወነ ነው የሚገኘው። በዚህም አማካኝነት በርካታ ህጻናት ለአቅመ ሔዋን ያልደረሱ ህይወታቸውን እያጡ ነው እየተባለ ከሆነ ለዚህ ምንድን ነው መደረግ ያለበት? እንደ መፍትሄ ደግሞ የሚሉት ነገር አጠር አድርገው፣ አጠር አድርገው።
ለዚህ መደረግ ያለበት አንደኛ ባህሉን እንደ አማራጭ የሚባለው ምንድን ነው? ለአቅመ አዳም ለአቅመ ሕይወት በትክክል በሀገራዊ ባህል ማግባትና ማለት ሁለተኛ፣ ከዛ ውጭ ከሆነ ግን serious የሆነ ለህይወት አደጋ የሆነ ነገር ሲሆን መቋረጥ ያለበት።
መልካም፣ እሺ።
ብዙ ሰዎች በህይወታቸው እያለፈ ከጦርነት እንደነገርኩሽ በሚሊዮን የሚቆጠር ህዝብ ነው። እንደውም አሁን በቅርብ ባለበት 60 ሚሊዮን ህዝብ ቢኖር ኖሮ ለጡረታ የሚከፍሉ ለአሁን ጡረታ ለሚወጡ ሰዎች እንትን መክፈል ስራ ይዘው መክፈል ይችሉ ነበር። አሁን የጡረታም ችግር ኢኮኖሚ ችግርም እያመጣ ነው።
እሺ፣ ካለን ሰዓት አኳያ እንግዲህ እዚህ ጋር ትንሽ ገታ እናደርጋለን።
እና ምልሽ
ሀሳቦትን በደንብ ወስደናል። ያው በእርስዎ አመለካከት መሆን ያለበትን ነገር ነው ያጋሩን። በጣም ነው የምናመሰግነው ደዋያችን ስለደወሉልን፣ ሀሳቦትንም ስላጋሩን። ዶክተር ምላሽ እየሰጠን ነበረ። እሱን ፈጥን ፈጥን እያልን እንየው።
አሁን መጨረሻ ላይ የተናገሩት አድማጭ ተመልካቾቻችን የግላቸው አስተያየት ነው፣ እንደ አስተያየት ነው የምንወስደው፣ የግላቸው ስለሆነ እሱን እናከብራለን። ነገር ግን ቅድምም እንደተናገርኩት በደንብ መያዝ ያለበት አሜሪካ ውስጥ ወይም መንጋ አይደለም የኢትዮጵያ ሕግ የሚወዳደረው፣ ኢትዮጵያ ጋር ብቻ ነው። የኢትዮጵያ ሕግ እንዲሁ ልቅ አይደለም ያደረገው፣ የተወሰኑ ሁኔታዎችን ብቻ ነው ክፍት ያደረገው። ለተወሰኑ ሁኔታዎች መድገም ካስፈለገ በአስገድዶ መደፈር የተፈጠረ ጽንስ፣ ከዘመድ ጋር በተደረገ ግንኙነት የተፈጠረ ጽንስ፣ እነዚህ ምክንያት አላቸው።
የአእምሮ ጤናም ራሱ አንድ ምክንያት ነው አይደል?
የተፈቀደበት ምክንያት አላቸው። ለአካለ መጠን ያልደረሰች ልጅ በምታረግዝበት ጊዜ እንዲህ እንዲህ አይነት ነገሮችን ነው። እንግዲህ ይሄ ሕግ በሚፈቀድበት ጊዜ ብዙ ውይይቶች፣ ብዙ የህብረተሰብ ክፍሎች የተሳተፉበት ነው። እንዲያው ዝም ብሎ የጸደቀ ሕግም አይደለም። በዚህ አንጻር የኢትዮጵያ ጽንስና ማህፀን ሐኪሞች ማህበር፣ የኢትዮጵያ የሴት ሕግ ባለሙያዎች ማህበር፣ የጤና ሚኒስቴር እንደዚህ የመሳሰሉት ብዙ ውይይት ካደረጉበት በኋላ ከኢትዮጵያ የሃይማኖት አባቶች ሁሉ የተሳተፉበት፣ በመጨረሻም በምክር ቤት የህዝብ ተወካዮች ተገኝተው ያጸደቁት ነውና በዛ መልክ እንያዘው።
ቦታውን ዶክተር በዛውም ብንጠቅስ
የመጀመሪያው ጥያቄያችንንም ስጋት በዚሁ የተመለከትኩ ይመስለኛል።
መልካም።
ከዛ በተረፈ የህግ አፈጻጸሙ የጤና ሚኒስቴር ይህንን ህግ ተከትሎ ለባለሙያዎች የሚሆን መመሪያ አውጥቷል። ይሄ መመሪያ በግልጽ የት፣ በማን፣ መቼ ይሄ አገልግሎት በምን ሁኔታ ይሄ አገልግሎት እንደሚሰጥ የሚገልጽ ነው። ይሄ አገልግሎት የሚሰጠው በግልም ይሁን በመንግስት ተቋማት፣ ህጋዊ የሆኑ ማለት ነው ተቋማት ውስጥ ይህንን አገልግሎት ለመስጠት የሚችሉ ባለሙያዎች ባሉበት እና የሚያከናውኑት ነው ማለት ነው።
ዞሮ የመጀመሪያው
በዚህ መመሪያ መሰረት ይሄ አገልግሎት እንግዲህ ጤና ጣቢያዎች ብዙ ናቸው በእኛ ሀገር። ለምሳሌ አዲስ አበባ እንኳን ቢሆን ከ100 በላይ ጤና ጣቢያዎች አሉ።
በእያንዳንዱ ወረዳ አንዳንድ ጤና ጣቢያዎች አሉ።
በየወረዳው አንዳንድ ቦታ ሁለት የሚሆኑ አሉ። ስለዚህ እነዚህ ጤና ጣቢያዎች ላይ ይህ አገልግሎት መሰጠት አለበት ነው ይሄ መመሪያ የሚለው። በእነዚህ ጤና ጣቢያዎች ይህን አገልግሎት ሊሰጡ የሚችሉ ብቁ የሆኑ ባለሙያዎች ስላሉ፣ በእርግጥ በእነሱ ደረጃ የሚሰጠው ለምን አይነቶቹ ነው? በአብዛኛው የጽንሱን እድሜ ወይም የእርግዝናውን እድሜ መሰረት ያደረገ ነው። ለምሳሌ ከ12 ሳምንት ወይም ከ3 ወር በታች የሆነን ጽንስ በዛ ቦታ ማቋረጥ ይቻላል። ከዛ ከፍ ያለውን ከሆነ ግን ከፍ ያለ ባለሙያ እና ልምድ፣ የማቋረጥ ዘዴውም ወሰብሰብ ስለሚል ይፈልጋል እና ወደ ሆስፒታሎች ከፍ ወዳሉት ወደ መጀመሪያ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ የሚባሉት ሆስፒታሎች በቅደም ተከተል እንትን። በነገራችን ላይ እነዛ ታች ያሉት ጤና ጣቢያ ደረጃ ያሉት ባለሙያዎችም እነሱ የማያከናውኑት በሚሆንበት ጊዜ ወደሚቀጥለው ከፍተኛ የጤና ተቋም የማስተላለፍ ቅብብሎሽ የማድረግ ግዴታ አለባቸው። ያንን ያደርጋሉ። በዛ ተጠቅሞ አገልግሎቱን ማግኘት ይቻላል።
እንግዲህ አሁን ምንድነው በዋነኝነት ማህበረሰቡ ህጋዊ በሆነ ንጽህናውን በጠበቀ ሁኔታ ውስጥ ይህንን ተግባር ይህን አገልግሎት ማግኘት ይችላል ነው ሲስተር። ዋናው ግን እንደ ዓላማም ወይ ደግሞ እንደ ቀይ መስመር መቀመጥ ያለበት ነገር ወጣቶች በእድሜያቸው በጊዜያቸው ማድረግ ያለባቸውን መስመር ተከትለው መሄድ አለባቸው የሚለው ሁላችንም የሚያስማማ ነገር ነው። ነገር ግን ይሄ በእንደዚህ አይነት አስቸጋሪ ሁኔታዎች ውስጥ የመጣ ደግሞ ጽንስ ከሆነ ጤንነቱን በጠበቀ ቦታ መከናወን አለበት የሚለው በደንብ ተሰምሮ መያዝ አለበት። ወደ ሁለተኛው ጥያቄያችን እንለፍና ሲስተር እዚህ ጋር የምትጨምሪው ነገር ይኖርሻል?
አዎ፣ እንግዲህ በዋናነት ጽንስ ማቋረጥ የሚለውን እንደ ሀገር የወጣ መመሪያ አለ። ያንን technical ና procedural guideline ዶክተር ቅድም ያሳየው በዛ መሰረት step wise እየተሰራ ያለበት ሁኔታ አለና ከጤና ሚኒስቴር እንግዲህ ትልቁ ስራ እየተሰራ ያለው ነገር ምንድን ነው? ባለሙያ ማሰልጠን ያስፈልጋል። ማህበረሰቡንም በዛው ልክ ማንቃት ያስፈልጋል። የእርግዝና ምልክቶች ምንድን ናቸው፣ ምን ሲሆን የሚለውን ነገር በደንብ መታወቅ አለበት። ከማህበረሰብ ጀምሮ ጤና ተቋማት almost ወደ 3737 ጤና ጣቢያዎች፣ ወደ 343 ሆስፒታሎች አሉን። ጤና ኬላ ወደ 18,840 አለን። ከነዛ ውስጥ እንግዲህ ይሄ አገልግሎት የሚሰጠው ጤና ጣቢያና ከዛ በላይ ባሉት ሶስት ሆስፒታሎች፣ ያ ማለት ሪፈራል ሆስፒታል አለ፣ ጀነራል ሆስፒታልና primary ሆስፒታል፣ የሰለጠነ ባለሙያ ግብአት ማሟላት፣ ባለሙያ ማሰልጠን፣ ይሄንን ስራ እንግዲህ በአመታዊ ትንበያ የመድኃኒት ትንበያ ውስጥም ይህንንም ለጽንስ ማቋረጥ የሚያገለግሉ መድኃኒቶች መግዛት የመሳሰሉትን ነገሮች ይሰራል። በዋናነት ግን ወጣት ልጆች ከቤተሰብ ጋር ግልጽ በሆነ ነገር ማውራት፣ ሁሉ ነገር በእድሜው የሚደረስበት መሆኑን ማወቅ፣ ከእምነትም አንጻር እምነትንም በደንብ ክትትል ማድረግ፣ ከዛ ውጭ እንግዲህ በጓደኛ የሚመጣውን ጫና መቋቋም የሚያስችል የ life skill training፣ የስነ ልቦናዊ ግንባታ ከቤተሰብ ጀምሮ ጤና ተቋም ውስጥም ወደ ትምህርት ቤት ቀጥሎም ወደ ዩኒቨርሲቲ በሚገቡበት ሰዓት ዩኒቨርሲቲም ይሄንን አገልግሎትም የሚቻል ከሆነ ክሊኒኮች አሉ፣ ያንን ተደራሽ ማድረግ፣ ማስተማር ግን ልጆችን ማስተማር ትልቁ ነገር ነው። እራሳቸው no የሚሉበት ሰዓት በስሜት እንዳይገፉ፣ የሚያዩዋቸውን ቪዲዮዎች ደግሞ just ቢቻል ከቤተሰብም ጋር ከጓደኛ የማይጠቅማቸውን ነገር ያለ ማየት። ምክንያቱም ብዙ ጊዜ ከፈረሱ ጋሪው ነው የሚቀድመው። ምንም ስነ ልቦናዊ፣ economic፣ ማህበራዊ ምንም ዝግጅት ሳይኖር ነው እዛ ውስጥ የሚገባ። ጽንስ ማቋረጥ በጣም አደገኛ ነው። ይሄ የሚሆነው መቼ ነው? እንትኑን ንጽህናውን ያልጠበቁ ጤና ተቋማት ሲሄዱ ነው ማለት ነው። እንደ ጤና ሚኒስቴር እንግዲህ ንጽህናውን የጠበቀ የጽንስ ማቋረጥ አገልግሎት ተደራሽ ለማድረግ በጣም በርካታ ባለሙያ ሰልጥነናል። ግብአት አለ። ጤና ተቋሞቻችን ከጤና ጣቢያ በላይ ያሉት ይሄን አገልግሎት ይሰጣሉና ከዛ በፊት ግን ራሳቸውን ከሁሉም ነገር ቢገድቡ፣ ቢማሩ፣ ራሳቸው ለነገ ቢያዘጋጁ፣ የወደፊት የመውለድ እድልም በተደጋጋሚ በተለይ ንጽህናው ባልተጠበቀ አካባቢ ሄደው ይሄ ጽንስ የሚቋረጥ ከሆነ በጣም አደገኛ ስለሚሆን ወጣቶች ሁሌም ከጓደኞቻቸው ጋር ከቤተሰቦቻቸው ጋር ግልጽ ሆነው ማውራትና ራሳቸው መጠበቅ እንዳለባቸው ነው። ሲከሰትም ደግሞ ንጽህና ወደ ተጠበቀ ጤና ተቋማት የሰለጠነ ባለሙያ ባለበት ቦታ ሄዶ ጽንሱ እንዲቋረጥ ማድረግ ያስፈልጋል።
መልካም። ዝም ብለን እንዳናልፈው ዶክተር፣ ቀደም ሲል ሁለተኛ የተነሱ ጥያቄ ነበረ። አሁን ካነሳነው ርዕሰ ጉዳይ ጋር ያን ያህል ተያያዥ ባይሆኑም ቀጥታ ውርጃ ስለሆነ ምናልባት 2003 ላይ የገጠማቸው ነገር እስካሁን ድረስ ሌላ ልጅ ላለመውለድ እንደ ምክንያት ሊጠቀስ ይችላሉ የሚል ነገር አለ። አንድ ደቂቃ ነች ያለችን ዶክተር፣ እሷን መልሰን እንለፍ።
በአጭሩ የጠያቂያችንን መልስ ለመመለስ በመጀመሪያ ስንጀምር እንዳልኩት ነው። የእሳቸው አሁን የተፈጥሯዊ የጽንስ መቋረጥ ነው ይሄ ያጋጠማቸው ማለት ነው። ከንግግራቸው እንደዛ ነው የሚመስለው። የተፈጥሯዊ ጽንስ ማቋረጥ ሂደት ያው የራሱ ሂደቶች አሉት። እሱን ተከትሎ ይመስለኛል እዛ የረዷቸው ባለሙያዎችም ያደረጉት። ነገር ግን ከዛ በኋላ እርግዝና መፈጠር ሊፈጠርልኝ አልቻለም ወይም ልጸንስ አልቻልኩም የሚለውን ነገር ከዚህ ከጽንስ መውረዱ ጋር ሊያያዝም ላይያያዝም ስለሚችል እሱን ተገቢ ጤና ባለሙያው ጋር ሄዶ መመካከር፣ መታየት፣ ምክንያቱም መፈለግ ነው የሚያስፈልገው።
መልካም።
ምናልባት ግን እዚህ ጋር ትኩረታችን አፍላ ወጣቶች ላይ ነውና ማጠቃለያውን ይህን ነገር ማህበረሰቡ በደንብ እንዲረዳልን የምንፈልገው ዋናው ዓላማ መሆን ያለበት ያልተፈለገ እርግዝና እንዳይፈጠር ማድረግ ነው። ትልቁ ነገር እሱ ነው። ግን ከዛ አልፎ የመጣ ነገር ካጋጠመ ደግሞ በቅድም በገለጽኳቸው ሁኔታዎች እስከተሟሉ ጊዜ ድረስ በህጋዊ መንገድ ጽንስ ማቋረጥ ይቻላል ነው ያልነው እንጂ የጽንስ ማቋረጥን ጥሩ ተግባር ነው ወይም እንደዚህ እያልን እያራመድን አይደለም።
ትክክል።
ሊሆንም አይችልም። ዞሮ ዞሮ አፍላ ወጣቶችን በተመለከተ ዋናው ስራ መሆን ያለበት ከቤተሰብ ጀምሮ ይሄ የስነ ጾታ
ስነ ተዋልዶ ጤና
ውይይት ማድረግ ያስፈልጋል። ስለ ስነ ጾታ በእርግጥ እንግዲህ ከባህል አንጻርም ይሄ ብዙ በግልጽ የመነጋገር ነገር ይጎድላል በማህበረሰባችን።
በግልጽ
እሱን እንግዲህ እንትን ማድረግ መለማመድ ይገባል። አንድ ከዛ ሲያልፍ ደግሞ በትምህርት ቤቶች በአብዛኛው አፍላ ወጣቶች እንግዲህ በሁለተኛ ደረጃ ትምህርት ቤት ወይም እስከ ዩኒቨርሲቲ ነው የሚገኙት። ዩኒቨርሲቲ የገቡት እንኳን የተሻለ ሁኔታ ላይ ይሆናሉ። ሁለተኛ ደረጃ ላይ ቢያንስ እንደዚህ ስለ ስነ ጾታ በ curriculum ውስጥም በሚመጥንና በእንትን ውስጥ የተካተተ ቢሆን፣ ለምሳሌ ባዮሎጂ ትምህርት አለ፣ እዛ ጋ ማያያዝ ይቻላል። በክበቦች በመሳሰሉት እንደዚሁ ማድረግ፣ ከዛ ባለፈ ደግሞ የእርግዝና መከላከያ ዘዴዎችን መጠቀም።
መልካም ዶክተር፣ ዳይሬክተራችን ሰዓት ገፍታችኋል እያለን ነው። ያው ያነሳነው ጉዳይ በጣም ሰፊ፣ ሁላችንም ብዙ ነገር ልናወራበት የሚገባ ነው። እናንተም እንግዲህ እዚህ ድረስ መታችሁ በተለይ የመጨረሻዋ አጽንኦት ሁሉም ሰው ሊሰጠው የሚገባ ነገር ነው። ከተዋልዶ ጤና ጋር በተያያዘ በደንብ መረጃዎችን ማወቅ፣ ላልተፈለገ እርግዝና ላለመዳረግ ራስን መጠበቅ፣ ድንገት ከመጣ ደግሞ እንግዲህ ሕግና ስርዓቱን ተከትሎ ጤናውን በጠበቀ መልኩ ማከናወን ተገቢ ነው የሚለውን በደንብ ወስደናል። ሲስተር ዘምዘም መሐመድ በጤና ሚኒስቴር ብሔራዊ የእናቶች ጤና ፕሮግራም አስተባባሪ፣ እንደዚሁም ዶክተር አብዱ መንገሻ በጥቁር አንበሳ ሆስፒታል የማህፀንና ጽንስ ሕክምና ስፔሻሊስት ሐኪም፣ ሁለታችሁም እዚህ ድረስ መጥታችሁ ይህን የመሰለ ቆይታ ስላደረግን የሁል ጊዜ ተባባሪያችንም ጭምር ስለሆናችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን፣ ጤና በቤቶ ዛሬ እዚህ ላይ ያበቃል። ወርቅነሽ ሙላቱ ውይይቱን እየመራሁኝ ቆይቻለሁኝ። የማታ ወርቅ ብርሃኔ የስልክ መስመራችሁን እያስተናገደች ነበረ። የካሜራ ባለሙያዎች ዳይሬክተሮችም አብረውን ቆይታ አድርጓል። እናንተም ከኛ ጋር ስለነበራችሁ በጣም እናመሰግናለን። ጤና በቤቶ ሳምንት ለሌላ የጤና ጉዳይ ይዞ ይጠብቃችኋል። በያላችሁበት ጤናችሁ ይብዛ።